እንችላለን ነው እኔ ጥያቄ።
አቶ አለማየሁ ውድነህ ከጅማ። ኢትዮጵያ ሕዝብ መቼስ በነቂስ ወጥቶ የአባይን ግድብ እንዲገደብ በማሰብ የአቅሙን ያህል አስተዋጽኦ እያደረገ ነው። በእርሶስ በኩል እንዴት ነው? ቦንድ ገዝተዋል ወይ? የምን ያህል ቦንድ እንደገዙ ቢያሳውቁኝ።
ይሄኛው የደረሰን ጥያቄ እንግዲህ በታሪክ አባይን ለመገንባትና ይህን መሰለ ታሪክ ለመስራት አመራር መንግስቶ እንደ ግለሰብ አመራር በመሆኑ እንደ ግለሰብ የሚሰማዎታል ነው።
የአባይ ላይ እንደዚህ አይነት ትልቅ ግድብ ይሰራል ብለው ገምቶ ነበር ወይ ለተባለው፣ በልጅነት ብቻ ሳይሆን የኢትዮጵያ ጠቅላይ ሚኒስትር ሆኜም የዛሬ 10 ዓመት ይሄ ነገር እንደዚህ አይነቱ ትልቁ ግድብ በእኔ እድሜ ይሰራል የሚል ግምት አልነበረኝም። አንድ ቀን እንደሚሰራ ምንም ጥርጥር አልነበረኝም። ነገር ግን ያ ቀን በእኔ እድሜ ይመጣል የሚል ግምት አልነበረኝም። ነገር ግን ባለፉት 8 ዓመታት እድገታችን በጥሩ ሁኔታ ስለሄደ በሮችን ከፍቶልናል። ዓለም አቀፉ ሁኔታም እየተመቻቸ ስለመጣ በሮችን ከፍቶልናል። ስለዚህ ከገመትኩት ጊዜ ቀድሞ መጥቷል ይሄ ነገር። ግድቡ ለመስራት መብቃታችን በጣም ደስ ይለኛል። እንግዲህ ይህን ግድብ ብቻ አይደለም እኔ የማየው፣ ግድቡንም ራሱን የማየው በአጠቃላይ ከልማት አንጻር ነው። ህብረተሰቡ ከድህነት የመላቀቁ ሂደት ነው። ግድብ የፈለገውን ያህል ሲሚንቶ ቢደረደር ድህነትን ማስወገድ ካልቻለ፣ ልማትን ማፋጠን ካልቻለ ብዙም ትርጉም አይኖረውም። ስለዚህ ይህ ግድብ ለእኔ የሚሰጠኝ ትርጉም በጣም ትልቅ የሆነ የኢንዱስትሪ ልማት መሰረት ይሆናል። ይህ ግድብ የሚሰጠኝ ትርጉም ከጎረቤት አገሮች ጋር በደንብ ያቆራኘናል። ከአንድ ማዕድ እንደምንመገብና ስለዚህም ማዕዱን የሚበትን የሚያበላሽ ሰው በአካባቢያችን እንዳይኖር አብረን የምንከላከልበት ሁኔታ ይፈጥራል። ለዘላቂ ሰላም አንድ ትልቅ መሳሪያ ይሆናል። ከማንኛውም ታንክና አውሮፕላን በላይ የሀገራችንን ደህንነት ለመጠበቅ ያስችለናል ብዬ ነው የማስበው ይህን ግድብ። ከዚህ አንጻር ሳየው በጣም ትልቅ አስተዋጽኦ ያለው ግድብ ነው ብዬ ነው የማስበው። የግል አስተዋጽኦን በተመለከተ ያው እንደ ማንኛውም የመንግስት ሰራተኛ የአንድ ወር ደሞዝ በ12 ወር የሚለው እኔንም ይመለከተኛል። በዛው ልክ ነው የኔ አስተዋጽኦ።
ሌላ እዚህ አብርሃም ይመር ቅድም በኢሜል አንደኛውን ጥያቄ ነው እዚህ ጋር ያየ ነው። ሌላው ሁለተኛው ጥያቄ በ1995 አንድ ቃለ መጠይቅ ላይ ሲናገሩ እንደሰማሁት የአባይ ጉዳይ በጣም እንደሚቆጨውት ሲናገሩ ነበርና አሁን ይህ ነገር መጀመሩ እንደ ቁጭቶን ያስታግስልዎታል፣ ይቀንሰዋል ወይ የሚል ነገር አንስቷል።
አዎ፣ የአባይ ልጅ ውሃ ጠማው ሲባል የቆየ ተረት ነው እና የአባይ ልጅ ውሃ ሲጠማው ያው እንደሚቆጨው ሁሉም የሚገምተው ነገር ነው። ሁሉም ኢትዮጵያዊ የሚቆጨው ነገር ነው የነበረው። አሁን ለመስኖ ልማት መጠቀም ጀምረናል። በተለያዩ አካባቢዎች ደዴሳ ላይ፣ በለስና አይማ ላይ፣ ዛሬማ ላይ፣ ኦሞ ወንዝ ላይ፣ በእነዚህ ሁሉ በተለይ የደዴሳ፣ አይማ፣ በለስ፣ ተከዜ እነዚህ ሁሉ ወደ አባይ የሚገቡ ናቸው፣ ወደ ናይል የሚሄዱ ናቸው። እዛ ላይ ሰፋፊ የመስኖ ስራዎች መስራት ጀምረናል።